ኢየሱስ ጌታ ነው። እንደምን አላችሁ? እንደምን ከረማችሁ? ውድ ወገኖቼ እንዴት ናችሁልኝ? ደህና ናችሁ? የመጽናናት አምላክ እግዚአብሔር መላው ኢትዮጵያውያንን እንዲሁም እናቶች፣ አባቶችን፣ እህት፣ ወንድሞች፣ ወገኑን በሙሉ የመጽናናት አምላክ እግዚአብሔር ስላጣናቸው ወገኖቻችን፣ ስለተፈጠረው በምድራችን ላይ ስለሆነው ነገር የእግዚአብሔር ምሕረት ለእያንዳንዳችን እንዲሆን፣ ዛሬ ምሕረቱ በእኛ ላይ እንዲገን፣ የእግዚአብሔር ምሕረት በእያንዳንዳችን ላይ እንዲገን ልባችንን እግዚአብሔር ይመልሰው በኢየሱስ ስም አሜን። እግዚአብሔር በቃ የምህረት አምላክ ስለሆነ ሁላችንም በቀልን፣ ንዴትን፣ አድመኝነትን ትተን በኢየሱስ ክርስቶስ ስም በምህረት የምንመላለስበት፣ ሰይጣን የራሱን ስትራቴጂ አስተካክሎ የራሱን ነገር ወጥኖ በምድራችን ላይ የፈቀደውን ነገር እያደረገ ነው። እግዚአብሔር ግን ጣልቃ ይገባል። እኛ ከበረታን አንበቀልም። በቀል የኛ አይደለም፣ በቀል የእግዚአብሔር ነው ብለን ጥለን በትክክል አይኖቻችንን ወደ እግዚአብሔር ላይ አድርገን እንግዲህ ነገሩን ሁሉ ጥለን የምንሄድ ከሆነ እግዚአብሔር ድንቅን ያደርግልናል። ልባችን ምን ይሆናል? ይቀየራል። እግዚአብሔር ደግሞ ጣልቃ በነገር ሁሉ እግዚአብሔር ጣልቃ ይገባል። አሜን። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ መግባት የሚችል አምላክ ነው። ኢየሱስ ጌታ ነው። አሜን። አልዬ እዚህ ጋር ያየው ካደለም እስቲ hi በለኝና ወይም request ላክልኝ። ኢየሱስ ያድናል ለዘላለም አሜን። ኢየሱስ ያድናል። እንደ እግዚአብሔር ያለ መልካም የለም እና ማን ኪሩ ኪብሩ ምናምን የምትባል ልጅ ዛሬ እንደዚህ አይነት ቋንቋ የሚያስተናግድ ማንነት ስለሌለኝ block እንዳረገ አትገፋፋኝ፣ አትባልግ ማለት ነው። በጣም ነው ያዘንኩት። የሚያስቅ ማንነት የለኝም። ፈገግ የሚያደርግ ነገር የለኝም። ውሸታም እንዳታረጉኝ። ዋሽቼ አላቅም። እኔ ውሸታም መሆኑም ፈቃደኛ አይደለሁም። አልዬ እስቲ አንተ ላክልኝ። Okay, I found you፣ አገኘውክ። Accept አድርገኝ። አሜን። ስለዚህ የሚያስቀን እንደዚህ ብልግና የሚያወራራን ወይም የሚያቀላልደንም ነገር የለም። ምክንያቱም we lost family ን ያጣነው ወንድም ቤተሰቦቻችን ናቸው እየተጣሉ ያሉት። ሁሉም ቤተሰብ ነው። ማንም በመካከላችን ምንም አይነት ልዩነት የለም። የአንድ እናት ልጆች፣ የአንድ አባት ልጆች ሊጣሉ ይችላሉ፣ ሊደባደቡ ይችላሉ። ብዙ ነገር ሊፈጠር፣ አለመግባባት ሊፈጠር ይችላል። ያ ማለት እከሌ ሌላ ነው እከሌ ሌላ ነው የሚባል ነገር የለም። በማንም ላይ የሚደረገው ነገር የሁላችንም pain ነው። አሜን። እከሌ ከከሌ የሚባል እከሌ ከከሌ የምንለው ነገር የለንም፣ የምንለው ነገር የለም። አሜን። ስለዚህ ምንድን ነው እያልኩኝ ያለሁትኝ? Accept አድርገኝ፣ ልኬልሃለሁ አልዬ፣ ልኬልሃለሁ። ኢየሱስ ያድናል። ኢየሱስ ያድናል ለዘላለም። እግዚአብሔር መሐሪ አምላክ ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይምራል። እግዚአብሔር ጣልቃ ይገባል። አሜን። እግዚአብሔር ጣልቃ ይገባል በነገር ሁሉ። እኛ ለበቀል ካልተነሳን፣ እኛ ለጦርነት ካልተነሳን፣ እግዚአብሔር ከሆነ እግዚአብሔር ሁሉ ነገር፣ የራሳችሁን ውጊያ እናንተ ልትዋጉ አትሩጡ። የእናንተን ጮታ አትጩሁ። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ of course እንኳን እናንተ ብቻ አይደላችሁም፣ እኔም emotional ሆኜ ብዙ ብያለሁኝ። ያደርጋል፣ ብዙ ያደርጋል፣ ይፈትናል። እንደዚህ አይነት ነገር በጣም ይፈትናል። ግን የእግዚአብሔር ምሕረት ደግሞ አለ። የእግዚአብሔር ምሕረት አለ። አሜን። የእግዚአብሔር ምሕረት አለ። የእግዚአብሔር ምሕረት አለ። እኔ ማወራው ስለ ፖለቲካ አይደለም። ማንም ሰው ፖለቲካ አታውሪ እንዲለኝ ፍቃዴ አይደለም። Block ነው ማድረጋችሁ። ምክንያቱም የማወራው ስለ ሀገሬ ነው። ማንም ሰው እኔ page ላይ በተለይ ዛሬ አንድ ሰው እንደ ማውራት አይችልም። ከሶስት ሰው ጋር ማውራት እችላለሁ፣ ከጤነኛ ሰው ጋር። አሜን። ማንም ባለጌ እዚህ ጋር እኔ ጋር መታችሁ እንድትባልጉ እንደማልፈቅድላችሁ አስወጣችኋለሁ ማለት ነው። እሺ አልዬ፣ እስቲ ስልክህን ዝጋውና እንደገና ግባ። ስልክህን ዝጋውና ወይንም ስልክን ወደ ጎን አዙረው። ምናልባት ወደ ጎን ስላላዞርከው ሊሆን ይችላል accept ማድረግ ያቃተ። I did ልኬልሃለሁ አልዬ፣ ወደ ጎን አድርገው ስልክህን፣ ወደ ጎን ስለሆነ ስልኬ። Okay, anyways እሱ እስከሚገባ ድረስ ከኔ ጋር እንነጋገርና እኔ እንግዲህ የምመክራችሁ ነገር አንድ ነገር አለ። እግዚአብሔር ከሁሉ ነገር የሚበልጥ አምላክ ነው። አሜን። ከሁሉ ነገር እያንዳንዱ ሰው ፈጣሪ ያለው ነው። እያንዳንዳችን የተፈጠርንበት ነገር አለ። እያንዳንዱ የራሱ እምነት አለው። እያንዳንዱ የትኛውም የእምነት የትኛውም እምነት የትኛውም ድርጅት የሃይማኖት ድርጅት ፍለጠው ቁረጠው የሚል ነገር የለም። አሜን። ሁሉም ፍቅር ይሰብካል። ሁሉም የማይግባባበት ነገር ሊኖረው doctrine ሊኖረው ይችላል እንጂ እረድ የሚል የትኛውም የሃይማኖት ድርጅት የለም unless ሰይጣንን የሚያመልኩ ሰዎች እስካልሆኑ ድረስ። ስለዚህ የምንነጋገረው የምናወራው ስለ ምድራችን ሰላም ነው፣ መግባባት ነው፣ የይቅርታ ልብ እንዲኖረን ነው። አሁን ይሄ አሁን የመጣው ማለት ነው፣ አሁን ያለው እየሆነ ያለው ነገር ልባችሁ ውስጥ ጠባሳ ወይንም ቂም፣ አድመኝነትን፣ ሌላ ነገርን ከቶባችሁ እንዳይሄድ be careful። እኔ ምለው ተጠንቀቁ ነው፣ ተጠንቀቁ ነው። ጤነኛ ወንድሞቻችንን ያሳደጉንን አብረውን ያሳደጉንን እንግዲህ ልዩነት የማናቀውን ሰዎች እንደዛ አይነት ጎረቤት ጎረቤቱን እንዲፈራ የሚያደርግ ይሄ በቃ የሴጣን የራሱ በቃ የሴጣን ስራው ነው። ስለዚህ you be careful፣ ወንድማችሁ ላይ ምንም ነገር እንዳታነሱ ተጠንቀቁ። ጥላቻ በተለይ ቂም በጣም ከባድ ነገር ነው። ዛሬ የተደረገ በደል ይቆጠርና ደግሞ ለሌላ ይመጣል። ይቆጠርና ደግሞ ለሌላ ይመጣል። ዛሬ ያረድከው ሰው ልጅ ሊኖረው ይችላል። ልጁ ያድጋል፣ ነገ በቀልን ይዞ ይመጣል። አሁን እያንዳንዱ በቀልን መከፋፈል፣ በቀል የእግዚአብሔር ነው። ሊበቀል ማንም አንድ ህፃን አባቱ ባጠፋው በደል ህፃን አይጠየቅም። ህፃን አይጠየቅም። በፍጹም ህፃን አይጠየቅም። ምክንያቱም አያውቅማ የአባቱን አባት ውስጥ ያደረውን አጋንንታዊ አሰራር ይህ ልጅ አያውቅም። ስለዚህ ይሄ ልጅ የሚገረፍበትም የሚቀጠቀጥበትም የሚገደልበትም ምንም ጉዳይ የለም ለሱ በቀል የምናስቀምጥበት። ስለዚህ ውስጣችሁ በቀልን አታከማችሁ ልል ፈልጌ ነው። ግን አንድ ጊዜ ያሊ ቢገባልኝ ደስ ይለኝ ነበር። እስኪ አሊ አጥፋውና እንደገና ተመልሰ ግባ። I did አልዬ ልኬልሃለሁ። I don't know ለምን እምቢ እንዳለኝ። እኔ ጋ እኮ send ነው የሚለው። Okay እየገባህ ነው። እስቲ yeah።
Yeah ገባሁ።
አሊ
Yeah።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሰብልዬ፣ ሰላም ነሽ?
ጌታ ይባረክ አልዬ። እስቲ ለአንተ ልተውልህ።
እግዚአብሔር ይመስገን።
ዛሬ እንደው ምንም የምለው እንትኑም የለኝም፣ ሞራሉም ስሜቱም የለኝም እና እስቲ ጸልይና ልንል ያልነውን ነገር እንበል።
Yeah፣ ብትቀጥይ ደስ ይለኛል። ጥሩ ነገር የነገርሽን ነውና አሁን ባልሽው አቅጣጫ ብትቀጥይ ደስ ይለኛል። ግን በጸሎት ብንጀምር ጥሩ ነው። እንጸልይና
አዎ፣ እስቲ ጸልይ፣ አንተ ጸልይልን።
ጌታ ሆይ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ አንተ ጣዖት ስላይደለህ፣ እግዚአብሔር ሆይ ስለምትሰማ፣ ስለምታይ፣ ከሰማይ ስለምታይ እናመሰግንሃለን። እግዚአብሔር ሆይ ምድራችንን እየተመለከትክ ስላለ፣ የኢትዮጵያን ሕዝብ ደሙም የፈሰሰውን የቆመው የተጎዳውን ሁሉን እያየ ስላለህ እናመሰግንሃለን። ጌታ ሆይ ከአንድ ስለፈጠርከን፣ ከአንድ ስላመጣህን፣ በመልክ ስለፈጠርከን፣ ስለማትረሳን እናመሰግንሃለን። ጌታ ሆይ በኢየሱስ ስም እንጸልያለን። ከዚህ በላይ እንዳይቀጥል እግዚአብሔር ሆይ የሕዝብህን ልብና የኢትዮጵያውያንን ልብ እንድትመልስ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንለምንሃለን። በመላም ዓለም ያሉ ኢትዮጵያውያን የሞተባቸው ቤተሰቦቻቸው እግዚአብሔር ሆይ በኢየሱስ ስም ያንተ መጽናናት እንዲመጣ እንጸልያለን። እግዚአብሔር ሆይ ኢትዮጵያ ተስፋዋ አንተ ነህ። እግዚአብሔር ሆይ ያልሞከራት ነጭ የለም፣ ያልሞከራት እግዚአብሔር ብሔር የለም፣ ያልሞከራት ሰው የለም፣ ፖለቲካ የለም። እግዚአብሔር ሆይ እጆቻችንን ወደ አንተ እናነሳለን። አቤቱ ተስፋችን አንተ ነህና ለምድራችን አቤቱ ዘንበል በልልን ጌታ ሆይ፣ ዘንበል በልልን ጌታ ሆይ፣ ፊትህን አብራልን ጌታ ሆይ እንለምንሃለን። ለሙስሊሙ፣ ለክርስቲያኑ፣ ለሁሉ ፊትህን እንድትመልስ ጌታ ሆይ ሁላችን ተጎጂዎች ሆነናል ጌታ ሆይ። የሁሉ ደም ፈሷል። የሚያስታርቅ ሽማግሌ ጠፍቷል ጌታ ሆይ አንተ እንድትዳኘን፣ አንተ ምሕረት እንድታደርግልን፣ ፊትህን እንድትመልስልን እግዚአብሔር ሆይ ትልቅ ጠፍቷል፣ ቅን ጠፍቷል፣ አዋቂ ጠፍቷል ጌታ ሆይ ሁሉ እጅ ጠቋሚ ሆኗል ጌታ ሆይ በኢየሱስ ስም ስልጣን ጌታ ሆይ በልጅህ ስም እንለምንሃለን። ፊትህ ወደ ምድራችን ይመለስ። ፊትህ ወደ ኢትዮጵያ ይመለስ። እግዚአብሔር ወደ ህዝብህ ይመለስ። የኢትዮጵያ ህዝብ እግዚአብሔር ሆይ ዝንብ አይደለም፣ በመልክ የተፈጠረ ነው። እግዚአብሔር ሆይ እንዳይቀጥል ዛሬ በኢየሱስ ስም እንለምንሃለን። በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ ህፃናቶች ከእንግዲህ በጎዳና እንዳይሞቱ እግዚአብሔር ሆይ በቃ እንድትል ምህረት እንድታደርግ እግዚአብሔር እንጠይቅሃለን፣ እንጠይቅሃለን። ከዚህ በላይ ሞት አይሁን ጌታ ሆይ፣ ከዚህ በላይ ድንጋጤ ምድራችን ላይ አይሁን። በቀን 3 ጊዜ መብላት ያልቻለ ህዝብ ነው እግዚአብሔር ሆይ ሞት አይገባውም ለኢትዮጵያ ህዝብ። እግዚአብሔር ሆይ፣ እግዚአብሔር ሆይ ዳኙን የምንል እግዚአብሔር መንግስት የለም። እግዚአብሔር ሆይ ያደገ ሀገር የለም። እግዚአብሔር ሆይ ልጇ እግዚአብሔር ሆይ እንደሞተባት እናት እናለቅሳለን ለምድራችን። አቤቱ ፊትህ ይመለስ፣ አቤቱ ፊትህ ይመለስ እግዚአብሔር ሆይ።
አሜን።
አቤቱ ፊትህ ይመለስ። በደላችን እንኳን ከሆነ በልጅ ደም እንድታጥበው እንጠይቃለን። የልጅህ ደም እንዲዳኘን እግዚአብሔር እንጠይቃለን። በኢየሱስ ስምና ስልጣን የአባቶችን ልብ እንድትመልስ፣ የፖለቲከኛ ልቦችን እንድትመልስ ዛሬ እንጠይቃለን እግዚአብሔር ሆይ። የሃይማኖተኞችን እግዚአብሔር መሪ ነኝ ባዮችን ልባቸውን እንድትመልስ እግዚአብሔር ሆይ እንጠይቃለን፣ እንጠይቃለን እግዚአብሔር ሆይ የነገስታት ልብ እንደ ውሃ ፈሳሽ በእጅህ ያለው ማስተዋል እንድሰጣቸው በኢየሱስ ስም እንለምናለን፣ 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 እንለምናለን። አቅም የለንም፣ አቅም የለንም፣ አቅማችን አንተ። ዳኘን እግዚአብሔር ሆይ በዘመናት የሸመገልከው አንተ ነህ። በዘመናት የሸመገልከው አንተ ነህ። በእድሜ የጠገብከው እግዚአብሔር በኢየሱስ ስም ዳኘን፣ በዙፋን ላይ ጸጉርህ ከበረዶ ይልቅ ነጭ ሆነ አንተ ነህ ጌታ ሆይ። አንተ ነህ የሸመገልከው፣ አንተ ነህ የጠገብከው እድሜ ጌታ ሆይ። ዳኘን፣ ዳኘን እግዚአብሔር ሆይ። እናቶች መውለድ እንዳይሰጉ እግዚአብሔር ሆይ፣ እህት እህቶቻችንም ማግባት እንዳይፈሩ እግዚአብሔር ሆይ፣ በኢየሱስ ስም እግዚአብሔር ሆይ ርኅራሄ የፊትህ ብርሃን በምድራችን ላይ ይሁን።
አሜን።
በቃ በለን፣ በቃ በለን፣ በቃ በለን። አንድ ሰሞን ስቀን አንድ ሰሞን የምናለቅስበት ዘመን ያብቃ እግዚአብሔር ሆይ። 2011 ብርሃን ይሆናል ብለን የጠበቅነው እግዚአብሔር ሆይ ፊትህ ይመለስ፣ ምህረት ይሁንልን።
አሜን።
ይህም በሚሰሙ ሁሉ ላይ እግዚአብሔር ሆይ የልብ ለውጥ እንዲሆን፣ ሰው ሁሉ እንደ ነነዌ እግዚአብሔር እንዳለ ሕዝብ ልቡ እንዲነካ ማቅ እንዲለብስ በኢየሱስ ስም በትህትና እንጠይቅሃለን ጌታ ሆይ፣ እንጠይቅሃለን። እግዚአብሔር እየተንከራተቱ ያሉትን አስብ። እግዚአብሔር ሕዝብ አስነሳላቸው። እናመሰግናለን፣ እንባርክሃለን። እግዚአብሔር ተወግተው ስለሞቱት ስለ ሴት ልጆቻችን እግዚአብሔር አንጀታችን ታጥቧልና ራራልን እግዚአብሔር ሆይ፣ እናመሰግንሃለን። ቅዱስ ስምህ ብሩክ ይሁን፣ ቅዱስ ስምህ ብሩክ ይሁን። እግዚአብሔር ሆይ ይህንን እንድንጸልይ ስለረዳን እናመሰግንሃለን። እግዚአብሔር ሆይ ቅዱስ ስምህ የተባረከ ይሁን። ለሰው ፊት ስለማታደላ እግዚአብሔር እናመሰግንሃለን።
አሜን።
አንተ ዘረኛ ስላይደለህ እግዚአብሔር ሁሉም ከአንድ ስለፈጠርክ እናመሰግናለን። ቅዱስ ስምህ ይባረክ፣ ተመስገን።
አሜን።
ይሄም በሚሰሙ ሁሉ ልብ ላይ ርኅራሄ ይሁን። በኢየሱስ ስም ጸልየናል። አሜን።
አሜን። አሜን። አሜን። አሜን። አልዬ፣ አንተ በውስጥ ያለውን ነገር ልታካፍላቸው የምትለው ለምድራችን አንድ ነገር እኔ ልበልና መድረኩን ላንተ ተዋለው፣ አንተ ጠቅልለህ እንትን ትላለህ። ጥሪያችን ለመላው ኢትዮጵያውያን፣ አሁን ሃይማኖት እንዳታዩብን፣ ስለ ሃይማኖት አይደለም የመጣ ነው። ኢትዮጵያውያን ሆነን እንደገና እንደ እግዚአብሔር ሰዎች ሆነን የመጣ ነው። ሙስሊም፣ ክርስቲያኑ፣ የሌላ እምነት ተከታዮችም ካላችሁ በዚህ ውስጥ የምንለው አንድ ነገር አለ። በምድራችን ላይ ለተጎዱ፣ ለተበተኑ፣ እንደ ሴት ልጆች፣ ወንድ ልጆች፣ ህፃናት አንድ ነገር እንድታደርጉ፣ ለህፃናቱ ዳይፐር ለህፃናት ያስፈልጋል። የጨርቅ ዳይፐርም ቢሆን ጨርቅ፣ የሽንት ጨርቅ ለህፃናት፣ እናቶች በዚህ ይቸገራሉ። ልጆቻ ህፃናት ይዘው የወጡ ከቤታቸው፣ ሴት ልጅ ደግሞ በ menstruation ወይም በወር አበባ ልትቸገር ትችላለች። እና አዲስ አበባ ያላችሁ ሰዎች ወይንም ከሀገር ውጭ ያላችሁ ሰዎች ለወገኖቻችን ወይ ለቤተሰቦቻችሁ እየላካችሁ፣ ወንዶች ልጆች ብዙ ይሄንን አያውቁትም። ምክንያቱም አይቻለው ገንዘብ እያሰባሰቡ ምግብ እያሰሩ ሲያበሏቸው፣ ግን important የሆኑ ደግሞ ሌሎች ሌሎች ነገር በውስጥ ያሉ ሰዎች የማይረዱት እና የማያውቁላቸው ነገር ሊኖር ይችላል። እንደ የወር አበባ መከላከያ፣ እንደ ህፃናት የሽንት ጨርቅ፣ የተለያዩ ነገሮች እና ለእኛ ትልልቅ የሚመስሉን አሁን ትልቅ ነገር ከመርዳት ለእነሱ ጥቃቅኑ ነገር ለእነሱ ዛሬ ትልቅ big deal ነው። እና ወገን ቤተሰቦቻችሁ ጋር እየደወላችሁ ሞዴስ፣ የሽንት ጨርቅ፣ የተለያዩ ነገሮች እንደዚህ ለሴቶች፣ ለወንዶች፣ ለህፃናት የሚያስፈልጉ ነገር እንዲደርስላቸው፣ ህፃናት ወተት ያስፈልጋቸዋል፣ ዱቄት ወተቱ ምናምን እንዲያደርሱላቸው ቤተሰቦቻችሁ ሄደው እንዲጎበኙ push እንድታደርጓቸው በጌታ ፍቅር እንጠይቃለን። ሌላውን ከአልዬ ጋራ እንቀጥላለን። አልዬ የሚያካፍለን ነገር አለ። ዛሬ ብዙ ማንልም፣ የሚያካፍላችሁን አብረን እንትን እንላለን። እንግዲህ በሃይማኖተኝነት ሳይሆን አሁን እንደ እግዚአብሔር ሰዎች እንደ ኢትዮጵያውያኖች ነው የምናወራው የምንነጋገረው።
ቤተክርስቲያንንም ለቤተክርስቲያንም መልእክት አለን። ስለዚህ መድረኩን ለአልዬ ተዋለሁ። መናገር ያለብኝ ነገር ካለ በመሀል ልገባ እችል ይሆናል። ተባረኩልኝ። አልዬ ቀጥል።
Yeah ሰብሊ፣ እኔ አሁን ባነሳሽው ሀሳብ ላይ ነው ማለት የምፈልገው እና አሁን የሆነው ነገር ሆኗል ማለት ድጋሚ እንዳይሆን የምንጸልይበት፣ ከእንደገና ደግሞ እግዚአብሔር ፊቱን፣ ትልቁ እግዚአብሔር ፊቱን እንዲመልስ ነው። በጣም ያዘነው ነገር ምንድን ነው? እዛ እየተከናወነ ያለው ነገር በሜዳ ላይ የተበተኑ ሰዎች አሉና እናትና ልጅ የተጠፋፉ ተለያይተው ነው ያሉት። እና እዚህ ጋር አሁን በጣም የሚሰሙ ሰዎች እንዲያስተውሉ የምፈልገው ነገር ምንድን ነው? አሁን ነገሮችን በማስተዋል እንድናያቸውና እንዴት አድርገን አየሩን ቀይረን መልሰን ህዝቡ ያዘነው ህዝብ ማለት የተጎዳውም እዛ ቤተሰቡን ያጣ፣ ልጆቹን ያጣ፣ ቤቱን ያጣ እንዳለ ሆኖ ያ ድባብ ግን ምድሪቷን ብቻ ሳይሆን ከኢትዮጵያ ውጭ ድረስ ያለውን ነገር ከባድ ችግር ጥላ እየጣለ ነው ያለው። ከባዱ ጦርነት ሚዲያ ላይ እየተደረገ ነው ያለው እና አስተውለን አሁን እየፈሰሰ ያለውን ደም፣ እየጠፋ ያለውን ነገር ቀጥሎ እንዳይቆም ማድረግ ነው ያለብን እንደ ኢትዮጵያዊ። እና ከጎረቤት ሀገሮቻችን ልንማር የሚገቡ ነገሮች አሉ። እማዝነው ሁሌ እንደምነግርሽ እዚህ ጎረቤት እኔ ሶማሌ ስለሆንኩኝ ሶማሊያ ላይ የተከናወነው ነገር ትልቅ የሆነ ነገር ነው። ይሄ ነገር አጋንንት መሆኑን የምታስተውይበት ሰብልዬ፣ አሁን እዚህ የተለያየ በጣም 86 በላይ ብሔሮች አሉ እና የብሔር ጉዳይ አይደለም፣ አሁን የአጋንንት ጉዳይ ነው። ይህንን እንደ መጽሐፍ ቅዱስ ነው መናገር የምፈልገው። ምክንያቱም ሶማሊያ ላይ ብሔር ከሆነ አንድ ቋንቋ የሚናገር ማህበረሰብ ነው የሶማሌ ህዝብ። አንድ ሃይማኖት ያለው ህዝብ ነው። የሃይማኖትም ችግር የለበትም፣ የቋንቋም ችግር የለበትም፣ የባህልም ችግር የለበትም። አንድ ቋንቋ ደቡብ ሶማሌ ስታይ አንድ ንግግር ነው የሚናገሩት። ምንም ልዩነት አታያቸውም። ግንዳቸውን እንኳን ስታይ ከአንድ የመጨረሻውን አንድ አባት ናቸው ያላቸው ሶማሌዎች። ነገር ግን እስካሁን ድረስ 26 ዓመት የማይቆም ደም መፍሰስ ምድሪቷ ላይ የሆነ ነው። ይሄ የዘር ጉዳይ አይደለም። ሳስተውል በጣም የምፈልገው ነገር አለ። ከማንም ይልቅ የሚሰማኝ ስሜት አለ። በጣም ሁላችንም ከሁሉ የተወለድን ቢሆን እንኳን እንደ ክርስቲያን መጽሐፍ ቅዱስ እንደሚያምን ሰው ግን ስንመለከት የነገሩ ምንጭ ያለው መጨደም ነው። ስለዚህ የእግዚአብሔርን ቃል እንድናይና በዛ ላይ እንድናስተውል ፈልጋለሁ። ይሄ የብሔር ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም። ይህን አልፈን ማየት መቻል አለብን። ይሄ የዚህ ጉዳይ አይደለም። እንዳልኩሽ የእስልምና የክርስትና ጉዳይ አይደለም። የሶማሌ የኦሮሞ ጉዳይ አይደለም። ይሄ መንፈሳዊ ዓለም ላይ ያለ የተጠነሰሰ ጥንስስ ነው። ምክንያት ግን ሊኖረው ይችላል። Cover ሊኖረው ይችላል። ከበስተጀርባ ማንኛውም ብሔር ሊኖር ይችላል። ይሄ ባይሆን ኖሮ ለምንድን ነው አሁን ክርስቲያኖች ናቸው ከሁሉ በላይ ነገሩን እያገላበ ፌስቡክ በ social media ይልቁኑ መራር እያደረገ ያለው? አገር ቤት ካለው ይልቅ ውጭ ላይ ያለው ነው አሁን በጣም possessed የሆነው አይምሮ። እዛ ያለው ተጎድቷል፣ አጥቷል። እዚህ ያለው ግን ምኑም ሳይነካ possessed ሆኖ 24 ሰዓት ምን ሊመልስ እንደተዘጋጀ ነው የሚያስበው። እስተጀርባ ላይ እየተከናወነ ያለውን ነገር እያስተዋለ አይደለም። ይህን ልናስተውለው መቆም መቻል አለብን። በጣም ይገርምሻል። እዛ ጋር ሶማሊያ ላይ የሚገርምሽ ከዚህ በፊት ነግሬሻለሁ። የእናቴ ዘር የአባቴ ዘር ብለው ሁለት ዘሮች መጥተው ወልደው ሁለት ጎሳ ስለሆኑ ማለት ነው ሁለቱ ተጋለዋል። እንዴት እናት ልጇን ትገላለች? ኢትዮጵያ ውስጥ አይደለም የተጀመረው። ሩዋንዳ ማየት እንችላለን። ይሄ ነገር ሲከናወን የእግዚአብሔር ሰዎች ጣልቃ ገብተው ያቆሙበት ምክንያት አንዱ ኢየሱስ ስለ ሁሉ ሞቷል። መስቀሉ ነው የሚዳኘው።
አሜን።
ለሁሉ የሞተው አይሁድን፣ ግሪክን፣ አሕዛብን አንድ ያደረገው መስቀሉ ብቻ ነው። ይሄ ነው እውነቱ። ይህንን እንደ ክርስቲያን ነው ማውራው በድፍረት።
ማንም ክርስቲያን ሊዳኘው የሚገባ የአባቱ ቤት አይደለም፣ የሞተለት ጌታ አለ። ሰው ሁሉ ይሞታል እኮ፣ በምንም አቅጣጫ ሞቶ ይሄዳል። ዘላለማዊ ቤታችን ሰማይ ነው። ማንም ሰው ከማንም ብሔር ጋር አይቀበርም። ማንም ለማንም ብሔር ተጠያቂ አይሆንም። እያንዳንዱ individual ጌታን እንቀበላለን፣ individual እንሞታለን፣ individual በፍርድ ወንበር ፊት እንቆማለን። So አሁን ልናድን የሚገባው እንዴት ነው? ሀዘናችንስ እንዴት ነው መሆን የሚገባው? የሚቀጥለውን ሞትስ እንዴት ነው ማቆም የሚገባል? ይሄ ነው ወይ የክርስቲያንና የኢትዮጵያ responsibility ያቸው? ነገር ማስጮህ ነው ወይ? መልሶ ጋዝ ማርከፍከፍ ነው ወይ? ይሄ ነው ወይ? አንድ ነገር post ሲደረግ እዚያ ላይ comment ሰጥቶ ነገሩን ማስጮህ ነው ወይ የሚጠቅመን? እዚህ መጽሐፍ ቅዱስ አንድ በጣም የገረመኝ ከዚህ በፊት ተናግሬዋለሁና ላንብበው። ይህ ዘፍጥረት ምዕራፍ 9 ላይ እግዚአብሔር ምድርን በውሃ ካጠፋ በኋላ ምንድነው የተፈጠረው? እግዚአብሔር ዳግም ምድርን ቃል ገባ እንዳያጠፋት፣ በእርግማን አልመታትም አለ እግዚአብሔር። የጠፋው ጥፋት በአመፅ ምክንያት ነው። እግዚአብሔር የሰው ደም ሲፈስ አይወድም። ዘፍጥረት ምዕራፍ 4 ላይ ይሄው ነገር ሆኗል። ከፈሰሰው ደም የተነሳ በምድር ላይ ተንከራታች ትሆናለህ። በምድር ላይ ማንም ደምን ያፈሰሰ ዙፋን ላይ ፖለቲካ ወንበር ላይ መቀመጥ አይችልም። I'm telling you አይችልም። ደም አፍሶ ይሄ መጽሐፍ ቅዱስ እውነት ከሆነ፣ የእግዚአብሔር ቃል እውነት ከሆነ ይንከራተታታል እንጂ አይቀመጥም ዙፋን ላይ። የእግዚአብሔር ለቁጣ ነው የሚሆንበት። የሰውን ልጅ የፈጠረ እግዚአብሔር ብቻ ነው። በፍጹም የሰውን ልጅ የፈጠረ እግዚአብሔር ነው። ለፈጠረው ፍጥረት የሚዳኘው እግዚአብሔር ነው። ስለዚህ ማንም ሰው ሰው ገሎ የሆነ ነገር አድርጎ ሊሄዱ ወንበር ላይ መቀመጥ አይችልም።
አሜን። That's true.
ሰብልዬ አለሽ?
በትክክል።
አለሽ አለሽ አይደል?
አለው አለው። Yeah.
እንግዲህ እግዚአብሔር ሕያው
Disconnect ሆነብኝ ያሉ ነው እንዴት እንደሆነ። አልዬ ተመልሰ ግባ። ወጣ። አዎ፣ የሰው ልጅ አንዳንድ ጊዜ እሱ እስኪገባ ድረስ እኔ ልቀጥል ብዬ የሚያስደንቅ ነው። እግዚአብሔር ከእያንዳንዱ ሰው የሰው ባለቤት እግዚአብሔር ነው። ሰው እቃ አይደለም። አንድ መኪና company ቢኖረው የዛ company ባለቤት፣ የዛ brand ባለቤት፣ የ BMW brand ማለት company BMW ላይ ስም ብታጠፉ፣ የሆነ ነገር ብታደርጉ በህግም በምንም የሚጠይቃችሁ የዛ company ባለቤት ነው። የ BMW የ brand ኡ ልንገራችሁ አይደል? የሰው ልጅ ደም አፍስሰ ግን እግዚአብሔር ምስክሬ ነው፣ deal የምታደርገው እግዚአብሔር ጋር ነው። የሰው ፍርድ በጣም ቀላል ነው፣ የእግዚአብሔር ግን በጣም ከባድ ነው። የማትወጣው፣ የትም ልታመልጠው የማትችለው፣ የትም ብትሄድ ለዘመናት የማታመልጠው ነገር ቢኖር የሰውን ደም ያፈሰሰ ግን በዘመናት ሁሉ ይከተለዋል። ቀጥል አልዬ።
እና ሰው የሚመስለው ደም በመፍሰስ ወንበር የሚያዝ ህዝብ ሊመራ እንዴት ተደርጎ ነው የሚሆነው? ሰው እኮ made in China አይደለም። ሰው እኮ በአምላክ መልክ የተፈጠረ ነው። ሰው ባለቤት አለው። የሰው ባለቤት ብሔሩ አይደለም። የሰው ባለቤት ሊሆን አይችልም። ሰው በመልኩ ዘፍጥረት 1:26 ላይ በመልኬ ልፍጠር ያለው እግዚአብሔር ብቻ ነው። ስለዚህ ሰው በመልኩ ተፈጥሮ ማንም ሊያዝበት አይችልም። እና ከጥፋት በኋላ እግዚአብሔር ያስጠነቀቀው ማስጠንቀቅ አለ የሰውን ልጆች። ኑህን አዲስ ትውልድ ነው። የመጀመሪያው ትውልድ በውሃ ጠፍቷል፣ በእርግማን ተመቷል። እንዳልኩሽ እግዚአብሔር ፊቱን አዙሮበታል። ከዛ ግን ዘፍጥረት 9 ላይ ማስጠንቀቂያ ሲሰጠው ታያለሽ። እግዚአብሔር ምንም ኪዳን ቢገባ በሰው ህይወት ግን አይደራደርም። ዳግም ምድርን በውሃ አላጠፋም። ይሄ ማለት ሰው እንዲገሉ የሰው ደም እንዲፈስ ሌላ እድል ሰጣቸው ማለት አይደለም። እግዚአብሔር ያደረገው አንድ ነገር ነው።
ማስጠንቀቂያ ሲሰጠው ቁጥር ዘፍጥረት ምዕራፍ 9 ቁጥር 3 ላይ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ፣ ሁሉን እንደ ለመለመ ቡቃያ ሰጠኋችሁ። ቁጥር 4 ላይ ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ፣ ነፍሳችሁ ያለችበትን ደማችሁን በእርግጥ እሸዋለሁ፣ ከአራዊት ሁሉ እጅ እሸዋለሁ፣ ከሰው እጅ ከሰውም ወንድ እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስስ ሁሉ ደሙ ይፈሳል፣ ሰውን እግዚአብሔር በመልኩ ፈጥሮታልና እናንተም ብዙ ተባዙ ምድርም ሙሏት። ይታይሻል። ሰውን ደም የሚያፈስ ሁሉ ደሙ ይፈሳል። የኔ point እዚህ ጋር ነው፣ አላስረዝመው። ምናልባት ነው ሁላችንም በዘሮቻችን ያልሞተብን የለም። ቅድም እንዳልኩሽ የኛ የሶማሌ ህዝብ ከብዙ ሚሊዮን ወርዶ ጥቂት በዓለማችን ላይ የተበተነው እስኪቀር ብቻ በየቀኑ 100 የሚያህል እናቴ እዛ ነበረችና ስትነግረኝ በቀን አልሞተም ከተባለ 100 ሰው ይሞታል አለች። የሚመስለው የሚቀጥለው ትውልድ ይሄ ካለቀ በኋላ የሚያርፍ እስኪመስል ድረስ ሰው እንደ ቀላል ይሞታል፣ መሳሪያ እስኪሞከርበት ድረስ ሞት normal እስኪሆንበት። እግዚአብሔር ግን ምን አለ? ደሙን የሚያፈስ ሁሉ የሱ ደም ይፈሳል። ይህንን የተናገረው የእግዚአብሔር ቃል ነው። ደምን የሚያፈስ የሱ ደም ይፈሳል። ማንም ሰው ገሎ እኔ ጀግና ነኝ በቃ አምልጫለሁ ብሎ ቤቱን ማስጠበቅ አይችልም። ዘሩን ማስጠበቅ አይችልም። የማንም ሰው ደም ሲፈስ የሱ ቤት ሰይጣን በጓሮ ያንኳኳል። እዚህ ጋር ሰብልዬ በጣም እንድታውቂ የምፈልገው ዘውልቁ ዘሌዋውያን ምዕራፍ 11 ላይ እግዚአብሔር ምን አለ? ፊቴን አዞርበታለሁ፣ ለመልካም ሳይሆን ለቁጣ አየዋለሁ። የእግዚአብሔር የሰውን ልጆች ሲያጠፉ እግዚአብሔር ለቁጣ ነው ፊቱን የሚያዞረው። ሰይጣን ደግሞ የሱ ጎል የመጨረሻው ይሄንን ነው የሚፈልገው። አሁን አንድ ሰው መግደል ብቻ አይደለም፣ ነገር ግን የእግዚአብሔር ቁጣ ወደ ምድሪቷ ላይ እንዲመለስ ማድረግ ነው። ይህንን ለማድረግ ነው እንደ ቤተክርስቲያን ዕዳ ያለብን ምን ማለት ነው? ለሞተው እሺ፣ ሁለተኛ ግን ደሙን ያፈሰሰ የሌላ ወንድም የገዳዩ ደም ደግሞ ፈሶ ወደ ልጅ ልጅ እንዳይሄድ ጣልቃ መግባት አለብን። ሚዲያው ወደ ምህረት መቀየር አለብን። ይሄ ካልሆነ በቀር ሞትን ማንንም አስቁሞ አያውቅም። ሞት ሞት ነው የሚጠራው። አይተሽ ከሆነ ወንድሙን ገሎ እኮ ደብቆታል። ማንም ያየው የለም። የትኛውም ቴክኖሎጂ አያላዘውም። ወንድሙን የገደለው ደብቆ ነው የገደለው። To be honest አንዳንዴ ስንገል ማንም አያየንም። ይሄ ማለት ግን አመለጥን ማለት አይደለም። መጽሐፍ ቅዱስ ሲናገር የወንድምህ ደም እየጮኸ ነው ያለው። ተደብቀህ የገደልከው በአደባባይ ወደ ቤት ይመለሳል። አንዳንዴ መግደሎቻችን በጣም ፖለቲከኞች በጣም በጥበብ የተሞሉ ሊሆኑ ይችላሉ። So smart በጣም በብዙ ነገር የተደራጀ መግደል ገለው ጸጥ አለ በቃ ሊባል ይችላል። ግን honestly ይሄ ነገር ሊሆን አይችልም። ደም ህይወት ስላለው አስፋልት ላይ የሚፍሰስ ተደብቀሽ ግደዩ መጮሁ አይቀርም። ፈጣሪውን ይጣራል። ተደብቀን የገደልነው በአደባባይ ያዋርደናል። ለዚህ ነው አሁን ኢትዮጵያ ላይ የምትመለከችው ነገር ተደብቀው የተገደሉ አሁን በአደባባይ እያገዳደለን ያለው። ምንም የምንደብቀው ነገር አለ። ተደብቀን ያጠፋናቸው ጥፋት አሁን በየቤቶቻችን መጣ። የ capital city ው ላይ መጣ። አሁን የማንም ብሔር ጉዳይ አይደለም። ሲቀጥል የአዲስ አበባ ዙሪያ ላይ ነው ይሄ ደም ጮሆ የመጣው በቀሉ። አሁን ቤተ መንግስት መግባቱ አይቀርም። እዚህ ጋር በምህረት ካላቆም ነው በቀር ማንም ሰው ሆኖት የሰውን ደም መደበቅ አይችልም። ስለዚህ አሁን ክርስቲያን አይደለም፣ ሙስሊም አይደለም፣ ጴንጤ አይደለም ምናምን፣ የሰው ደም የሰው ነው። ማንንም ሰው እግዚአብሔር የማንም ሰው ደም ተጠያቂ
እውነት ነው።
ምናልባት እሱ ወንበር ሊይዝ ይችላል ሰው ገሎ፣ ነገር ግን ልጆቹ እያዩ ይሰቀላሉ በአደባባይ። ይሄ መጽሐፍ ቅዱሳችን የሚናገረው ነገር። ሳኦል የገደለውን በአደባባይ ቤቱ ልጁ ተሰቅለውለታል። ልጆች ሊደበቅ አይችልም የሰው ህይወት። Even እኮ naturally ስትመለከት ማንም ሰው እንግዲህ ማንም መጽሐፍ ቅዱስን የማያምን ሰው እንደዚህ ይላል፣ ይሄ የሰው ደም አፍሷል መሰለኝ እየተንከራተተ ነው ይላል። ማንም Bible አንብቦ ማያውቅ፣ ቁርአን አንብቦ የሰው ደም እንዳለበት ያውቅ። ይሄ ተንከራታች ነው፣ ሰው ገሎ ነው ይላል። አይገርምም? ኢትዮጵያ ባህላችን እንኳን እንደዛ ይሄ restless ነው። ስታዩ ራሱ እረፍት የለው። ይህን ምን አመጣው ስትይ በእርግጥ ነው ምልሽ የሰው ደም ይጮሃል። እና ሐዋርያት ስራ የሚገርምሽ 17:26 ላይ ሰውን ልጆች ከአንድ ፈጥሯል ይላል መጽሐፍ ቅዱስ። ከአንድ ነው የፈጠረው ሁሉንም ማናችንም ሰዎች። እግዚአብሔር ይመስገን ስለዚህ ነገር በእውነት ደስ ይለኛል፣ በጣም ደስ ይለኛል። ከአንድ ፈጥሮናል። ከአንድ ነው የፈጠረን። ጥቁር የለ ነጭ የለ፣ ሁላችን ከአንድ ተፈጥረናል። አሁን የእንትናን ስም እየጠሩ ማሳበቅ አይደለም፣ የእንትናን ፖለቲካ የእንትናን ብሔር ማለት አይደለም። ሰው ሰው ነው። ትላንት የገደለ ሰው ነው። ዛሬ 30 የተገደለ ሰው ነው። ነገ የሚገደለው ሰው ነው። ሰብልዬ የዓለም መጨረሻ አይደለም፣ ሊያበቃ አይደለም። ዘመን እኮ ይቀጥላል። ልጆቻችን ይቀጥላሉ እኮ። ለምንድን ነው መርገም የምናስከትላቸው? ኢትዮጵያውያን ጳውሎስ ምን አለ? በጣም ደስ ይለኛል። እንደ እግዚአብሔር ፍቃድ ስላዘናችሁ፣ ይህንን ነው የምፈልገው። እንደ እግዚአብሔር ፍቃድ ስላዘናችሁ፣ የእግዚአብሔር ሐዘን ደግሞ ወደ ምህረት ነው የሚያመጣው፣ ወደ በቀል አያመጣም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ወደ ሐዘን ያመጣል፣ ወደ ጸሎት ያመጣል፣ ወደ ቅድስና ያመጣል። ይሄንን ነው የሚያመጣው እንደ እግዚአብሔር ፍቃድ የሆነ ሐዘን። እንደ ዓለም የሆነ ፍቃድ ሐዘን ግን ይላል መጽሐፍ ቅዱስ ወደ ሞት፣ አይገርምም? ወደ ሞት ያመጣችኋል ይላል። አሁን እንደ እግዚአብሔር ፍቃድ በጣም የሚሰሙኝ ክርስቲያኖች፣ አገልጋዮች፣ አዝነን ከሆነ እንደ እግዚአብሔር ፍቃድ ወደ ምህረት ነው የሚያመጣን፣ ወደ ጸሎት ነው፣ ወደ ቅድስና መልሰን ለመበቀል መንገድ አንፈልግም። ይሄ ከሆነ እንደ ሰይጣን ፍቃድ አዝነናል ማለት ነው። እንደ ሰይጣን የሆነ ፍቃድ ሐዘን ደግሞ ለበቀል ነው፣ ለመግደል ሌላ ነው የሚያመጣበት። አንዳንዱ ያስቅሻል ሰብልዬ፣ መጽሐፍ ቅዱስ ጥቅስ ፈልጎ የበቀል ጥቅስ ይለጥፋል። አሜን። እሱ ምን ማለት ነው? እንዴት ተደርጎ መጽሐፍ ቅዱስን ለበቀል ጥቅስ ማድረጊያ ትጠቀሚዋለሽ? የሚያስተራርቁ ብፁዓን ናቸው እኮ ነው መጽሐፍ ቅዱስ የሚለው። Post የሚደረጉትን ነገር ስታዩ
ራስሽ የሚገርምህ አልዬ
ያ
አልዬ ይቅርታ አስቆምኩ። የሚገርምህ እዚህ ጋር ስትል ምንድነው እንትን እንዳልለው ብዬ ነው። ያው ሰው እያለ ክርስቲያን እንዴት ዘረኛ ይሆናል? የክርስቲያን ማለት ኢየሱስን እናውቃለን የሚሉ ሰዎች ቤተክርስቲያን በመጀመሪያ ቤተክርስቲያን እያንዳንዱ ክርስቶስን አውቃለሁ የሚል በሙሉ ዝርያው ክርስቶስ ነው። ዘራችንን ከምንድን ነው ከወገን፣ ከቋንቋ፣ ከዘር፣ ከሃይማኖት ዋጅቶናል ነው የሚለው። ዋጅቶናል። How come ዘር ይቆጥራል? እኛ ስንቀየር ጌታ ኢየሱስን ስንቀበል ከሁሉ ነፃ ሆነን ነው፣ ታጥበን ነው ሁሉን ነገር አውጥተን ጥለን ፍቃዳችንን እንኳን አይደለም ይሄንን የስጋ ዘር ልንቆጥር ቀርቶ የግል ምንድን ነው በስጋ ምንድን ነው የሚባለው እና ወንድሜ እህት የሚባል even የራስህ እንኳን willing የለህም፣ ፈቃድ የለህም። ማንን ላግባ፣ ከሌን ላግባ ወይ ይሄንን ላግባ ወይ ይሄንን ልሁን እንኳን አይልም አይደለ? እኛ ግን ዛሬ ያለው ሰው እንደውም ከዓለማውያን በበዛ ብዙ ሰው እንዴት እንዴት ያለሽ እንዴት ስለ አንድነት ትናገራላችሁ? እንደውም አንዷ ልጅ በጣም ገትራ ይዛኝ በቀደም እህቶቼና ወንድሞቼ ብለሽ የምትያቸው እነማን ነው? እንዴት ትያቸዋለሽ? ገብቶሃል አይደለ? ያውም ከመጽሐፍ ቅዱስ ቃል እየጠቀሱ ስለ ዘረኝነት የሚያወሩ ሰዎች ስለ እንትን መከፋፈል እግዚአብሔር አድመኝነትን ነፍሴ አጥብቃ ትጠየፈዋለች ይላል መጽሐፍ ቅዱስ ሲናገር።
በጣም
እና እግዚአብሔር
የሚከፍለው የሚበቀለው ነገር ቢኖር የሰውን ደም ያፈሰሰ በፍጹም አይለቅም። እንዳልከው ደሙ እየጮኸ ተው፣ ሌላ ደሙን አፍስሰ ገለኸው እንኳን ባይሆን ደሙ ፈሶ ከሆነ እንኳን ያ ደም የትም የገባህባት ድረስ አብሮ ነው የሚከተልህ። አይደለ? እንዴት ክርስቲያን how come እዚህ ጋር ቆመ እንትና ኦሮሞ፣ እንትና አማራ፣ እንትና ምናምን፣ ኦሮሞ ወንድሜ እንዴት ይገደልብኛል? እንዴት አማራ ወንድሜ ይገደልብኛል? እንዴት ወላይታው ይገደልብኛል? እንዴት ሶማሌው፣ እንዴት ጉራጌው፣ እንዴት ሌላው? ለምን ሰው በጥቅሉ in general ሰው ይሞታል? ሰው የተባለ ጥቁር፣ ነጭ፣ ምናምን፣ ቻይና ምን ሰው እንዴት ይገደላል?
እውነት ነው፣ እውነት ነው።
እግዚአብሔር የሁሉ ባለቤት ነው። እንኳን አይደለም ምን ይባላል፣ ድመት የገደለ ሰው እጁ ይንቀጠቀጣል። ድመት ገለሃል እንዴ? ውሻ ገለሃል እንዴ? ምናምን ብለሃል እንዴ? እግዚአብሔር የታማኝ ውሻን ገለኸው፣ ድመትህን ብትገላት፣ ያለ አግባብ እንስሳ ብትገድል እንኳን deal አድርጎ ደሙን calculate ያደርጋል። ምክንያቱም የሰራው እሱ እንጂ አንተ በዚች ምድር ላይ የትኛውንም ያህል አትኖርም። ግን ፍርዱ የሚጀምረው ከምድር ምድር ላይ
እውነት ነው። እውነት ነው። እውነት ነው።
Calculate አድርግ እዚችው ምድር ላይ ነው መቀበል የምትጀምረው። አብይ ሲቀጥል።
እና ያ ትክክል ነው። እና ይህን እንዳልኩሽ ትክክል እኮ ነው ሰብልዬ፣ ቅድም እንዳልኩሽ የቋንቋ ጉዳይ ቢሆን የብሔር ጉዳይ ቢሆን ለምን ሶማሌ ይጋጫል? ይህ እኔ በ Horn of Africa ትልቁ ትልቁ እንደው ትምህርት ሊሆነን የሚገባ እኮ ህዝብ ነው። የሃይማኖት ጉዳይ ቢሆን ኖሮ ሶማሌ አይጋደልም ነበር፣ በፍጹም አይጋደልም ነበር።
አይደለም
እንዴ ይሄ ነገር የአጋንንት ስራ መሆኑን ዘርን ይጠቀማል፣ ጎሳን፣ ብሔርተኝነትን ተጠቅሞ ultimate goal ኡ ማጥፋትና መጨረስ ነው። ልጆቻችን በደም እንዲያድጉ ማድረግ ነው። ይሄ ነው አላማው። ይህን ደግሞ ያላስተዋለ ሰው እንዴት ተደርጎ ነው ሊያስታርቅ የሚችለው? አሁን እኮ በጣም የሚያሳዝነው ሽማግሌ ጠፋ ምድራችን ላይ፣ የሚራራ ጠፋ። ሰብልዬ አለሽ?
Yeah፣ አለው፣ የሰማሁት ነው።
Pause ሆነ ካሜራሽ እና የሚዳኝ ጠፋ፣ የሚራራ ጠፋ። ተው ልጆች፣ ይሄ ነገር ትክክል አይደለም የሚል ጠፋ። ቆም ሁሉም blame ሲያደርግ ነው የምታየው። ይህንን የምታየው።
Yeah፣ እንደገና አስወጣብኝ፣ ተመልሶ ይገባል። እንግዲህ ይሄ እያለን ያለው እየታያችሁ ነው፣ ለእናንተ ታያችኋለሁ። Pause አድርጎ ነበር ካሜራ። እየነገረን ያለው ነገር ቢኖር ምንድን ነው?